ሰላም የቻናሌ ተከታታዮች፣ በአዲስ እና አጓጊ ቪዲዮ ዳግም ተመልሰናል። Subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሻይዎን የሚያዙና የዛሬውን አስደናቂ የዓለማችን እውነታ እንቃ
የዛሬው ፕሮግራማችን አእምሯችንን ሊጎዱ የሚችሉ ወይም የማስታወስ አቅማችንን ሊቀንሱ የሚችሉ 10 ልማዶችን እናያለን። አእምሯችን በሰውነታችን ውስጥ ለሚካሄዱ እያንዳንዱ ነገሮች ተቆጣጣሪ ነው። ከቀን ተቀን የምናደርጋቸው የተለያዩ ልማዶች አእምሯችንን ቀስ በቀስ በከፍተኛ ሁኔታ እየጎዱት ይመጣሉ። እነዚህ ልማዶች መቀነስ አእምሯችንን በጊዜ ከጉዳት እንጠብቀዋለን። የመጀመሪያው አእምሮን ሊጎዳ የሚችል ልማድ የተስተካከለ አመጋገብ አለመኖር ነው። አእምሯችንን ሊጠቅሙ የሚችሉ የተለያዩ ምግቦች አሉ። ለምሳሌ ከሚጠቅሙት ውስጥ ህጻናት አእምሯቸው እንዲጎለብት ከሚያደርጉ ምግቦች ወይም ደግሞ አዋቂዎችም ከሆኑ አእምሯቸው በጥሩ ሁኔታ ስራ እንዲሰራ የሚያደርጉ የተለያዩ ምግቦች አሉ። ለምሳሌ fatty acid ምግቦች እንደ አሳ፣ ቪታሚን ያላቸው አትክልት፣ ጥራጥሬ ምግቦች እያልን ብዙ መጥቀስ እንችላለን። አእምሯችንን ሊጎዱ ከሚችሉ ምግቦች ደግሞ የተጠበሱ ምግቦች፣ መንገድ ላይ የሚሰሩ ፈጣን ምግቦች እንዲሁም ያለ ገደብ መብላት፣ በተለይ ከፍተኛ ስኳር ያለባቸው ምግቦች መመገብ። በይበልጥ ስኳር የበዛባቸው ምግቦች መብላት ለ type ስኳር ህመም፣ ለጥርስ ህመም፣ ፊታችን ላይ ብጉር እንዲወጣ በማድረግ እና ለውፍረት እንደሚያጋልጡን ከዚህ በፊት የምናውቃቸው ነገሮች ናቸው። ታዲያ ስኳር የበዛባቸው ምግቦች እንዴት ከአእምሮ ጋር ይገናኛሉ ብላችሁ ትጠይቁ ትችላላችሁ። ስኳር የበዛባቸው ምግቦችን ያለመጠን መመገብ የምግብ ፍላጎትን ከሚያጠፉ ነገሮች የመጀመሪያው ነው። ሰውነታችን ፕሮቲንና የተመጣጠነ ምግብ ስለማያገኝ ወደ አእምሮ የተመጣጠኑ ንጥረ ነገሮች እንዳይደርሱ ያደርጋል። አእምሯችን በዚህ ምክንያት ለተለያዩ አእምሮ ጉዳት ይጋለጣል። ለምሳሌ የማስታወስ ችግር፣ ትኩረት የማጣት፣ የጭንቀት ችግሮችን ያመጣል። ይህ ሁኔታ በይበልጥ በህፃናት ላይ ሊከሰት ይችላል። ስለዚህ ስኳር የበዛባቸውን ምግቦች ሰውነታችንም ሆነ ጭንቅላታችን ሊጎዳ የሚችሉ ነገሮች መሆኑን አውቀን ልንቀንስ ይገባል። ጣፋጭ አብዝተን የምንወድም ከሆነ antioxidant የሆኑ ጣፋጭን መውሰድ ይችላሉ። Antioxidant ማለት ቪታሚን ሲ፣ ኢ እና የተለያዩ ንጥረ ነገሮች የያዙ እንዲሁም ከተለያዩ ጉዳቶች የሚጠብቁን በሽታ ተከላካይ የሆኑ ምግቦች ናቸው። ጣፋጭ ከሆኑት antioxidant ኦች ውስጥ እንጆሪ፣ ቸኮሌት የመሳሰሉትን መውሰድ ይችላል። ሁለተኛ አእምሯችንን ሊጎዳ የሚችል ልማድ በቂ እንቅልፍ አለማድረግ ነው። እንቅልፍን መተኛት የሰው ልጅ በህይወት ለመኖር ከሚጠቅሙት ነገሮች አንዱ ሲሆን ልክ እንደ ምግብና ውሃ እንቅልፍም የህይወታችን ትልቁ ክፍል ነው። በህይወታችን እድሜ ውስጥ 1/3ኛውን በመተኛት ነው የምናሳልፈው። በርካታ ሂደቶችም በሰውነታችንና በአእምሯችን ውስጥ በምንተኛበት ጊዜ ይከሰታል። በቂ እንቅልፍ በማናገኝበት ወቅት አእምሯችን እረፍት ማድረግ ይከብደዋል። በዚህም ምክንያት በአእምሯችን ውስጥ ያሉ ሴሎች መጉዳት ይጀምራሉ። እንዲሁም ለማስታወስ ችግር ወይም አልዛይመር ለምንለው ችግር ይጋለጣል። ለዚህም ነው በቂ እንቅልፍ ማግኘት ያለብን። አንድ ሰው በቂ እንቅልፍ ተኛ የሚባለው በቀን ለ8 ሰዓታት ሲተኛ ነው። እንቅልፍ ለመተኛት የምንቸገር ከሆነ የካፌ መጠናችንን፣ የአልኮል መጠንን መቀነስ ይኖርብናል። እንዲሁም screen ላይ የምናጠፋቸውን ጊዜዎች መቀነስ ተገቢ ነው። እነዚህ ነገሮች ቀንሰን በቂ እንቅልፍ ስናገኝ ጤናማ ህይወት ይኖራል። እንዲሁም ቀናችን የተሻለ ይሆናል። ሶስተኛው አእምሯችንን ሊጎዳ የሚችል ልማድ ለከፍተኛ ድምፅ የምንጋለጥ ከሆነ፣ ይህ ሁኔታ በሁለት መንገድ ሊከሰት ይችላል። አንደኛው በአካባቢያችን ባሉ ከፍተኛ ድምጾች፣ የሙዚቃ ቤቶች፣ መዝናኛ ቦታዎች፣ የመኪና ድምጾች ሊሆኑ ይችላሉ። እነዚህ ሁኔታዎች ቀስ በቀስ አእምሯችንን ይጎዱታል። ሌላው በራሳችን ለመዝናናት ብለን earphone ተጠቅመንም ሊሆን ይችላል ሙዚቃን እናዳምጣለን። ነገር ግን ድምፁን መቆጣጠር ካልቻለን እና ለረጅም ጊዜያት የምናዳምጥ ከሆነ ይህም ሁኔታ ቀስ በቀስ ጆሮአችንና አእምሯችንን ይጎዳዋል። ይህንንም ሁኔታ በርካታ ጥናቶች ይስማሙበታል። አራተኛው የፀሐይ ብርሃን እጥረት ነው። አንዳንዴ በስራ ምክንያት ሊሆን ይችላል ወይም በልማድ የፀሐይ ብርሃን በማናገኝበት ስፍራ እናሳልፋለን። ነገር ግን ሰውነታችን በከፍተኛ ሁኔታ የፀሐይ ብርሃንን ይፈልጋል። አብዛኛው ጊዜያችንን የፀሐይ ብርሃን በሌለበት ስፍራ በምናሳልፍበት ጊዜ አእምሯችን ለጭንቀት በከፍተኛ ሁኔታ ይጋለጣል። ስለዚህ በስራ ቦታችሁ ወይም በመኖሪያ ቤታችሁ በቂ ብርሃን እንዲገባ ማድረግ ይኖርባችኋል። አምስተኛው በቂ ውሃ አለማግኘት ነው። የሰውነታችን 2/3 ወይም 60% ውሃ ነው። ብዙ ጊዜያትም ውሃ ጠጡ፣ በቀን 8 ብርጭቆ ጠጡ፣ ጤናማ ሕይወት እንዲኖራችሁ ተብላችሁ ይሆናል። አእምሯችን ውሃ ስንጠጣ ምንድን ነው የሚጠቀመው?
በሰውነታችን ውስጥ ያሉ ሴሎች ስራ ለመስራት በውሃ ላይ ጥገኛ የሆኑ ናቸው። በቂ ውሃ የማያገኙ ከሆነ ግን እያንዳንዱ ሴል ለጭንቅላታችን ውስጥ ያሉትን ስራዎች መስራት ይከብደዋል። ለበርካታ ችግሮችም ይጋለጣል። ለምሳሌ አጥኚዎች እንዳጠኑት ለከፍተኛ የራስ ህመም፣ ትኩረት የማጣት ችግር፣ የጭንቀት፣ ግራ የመጋባት ስሜቶች እንዲከሰቱ ያደርጋል። ስለዚህ በቂ ውሃ ጠጡ። ስድስተኛው አእምሮ ሊጎዳ የሚችል ልማድ ሲጋራ ማጨስ ነው። ሁላችንም ሲጋራ ማጨስ ጉዳቱን ጠንቅቀን እናውቃለን። ነገር ግን አብዛኛው ከማንሰማው ጉዳት ውስጥ ኒኮቲን የሚባለው የሲጋራ ንጥረ ነገር አእምሮን በከፍተኛ ሁኔታ መጉዳቱ ነው። ሲጋራ ማጨስ ወደ አእምሮ የሚሄደውን ኦክሲጅን በከፍተኛ ሁኔታ ይቀንሰዋል። በዚህ ምክንያት አእምሯችን በከፍተኛ ሁኔታ ይጎዳል። ሰባተኛ፣ አልኮል አብዝቶ መጠጣት። እዚህ ጋር ማስተዋል ያለብን ነገር ሱስ የተባለ ማንኛውም ነገር አእምሮ እንደሚጎዳ ነው። ሱስ ከሆኑ ነገሮች አንዱ ደግሞ አልኮል ነው። አልኮል የሰውን አእምሮ መጉዳት የሚጀምረው ጉበት አልኮልን ማጣራት ሲያቅተው በደም ውስጥ መሰራጨት ከሚጀምርበት ጊዜ አንስቶ ነው። አንድ ሰው አልኮል በሚጠጣበት ወቅት በአእምሮ ውስጥ የዶፓሚን ሆርሞን በከፍተኛ ሁኔታ ይጨምራል። ይህም አእምሮን ደስተኛ እንደሆነ እንዲመስለው ያደርጋል። እንዲሁም አልኮል የሚጠጣው ሰው ሰውነቱን መቆጣጠር እንዲያቅተው ያደርጋል። በጊዜያት ሂደቶችም ይህ ሁኔታ እየተደጋገመ ሲመጣ የአእምሯችን አሰራር ይለውጣል፣ ወደ ሱስነትም እየተቀየረ ይመጣል። እንዲሁም በከፍተኛ ሁኔታ ልብ እንዲመታ ያደርጋል። ለጉበት በሽታ፣ ለደም ግፊትና ለተለያዩ ችግሮችም ያጋልጣል። ስምንተኛው እንቅስቃሴ አለማድረግ ነው። እንቅስቃሴ በምናደርግበት ወቅት አእምሯችን እየተቀየረ ይመጣል። እንቅስቃሴ ስናደርግ የልብ ምታችን የተስተካከለ እንዲሁም በማድረግ ኦክሲጅን ወደ ጭንቅላት በፍጥነት እንዲደርስ ያደርጋል። ሰውነታችንም የተለያዩ ሆርሞኖች እንዲለቅ ይረዳዋል። እንቅስቃሴ ስናደርግ የጭንቀት መጠን በእጅጉ ይቀንሳል። ሰውነታችን የተፍታታም ይሆናል። ጥናቶችም እንደሚያሳዩት እንቅስቃሴ ማድረግ endorphin የሚባል ሆርሞን በመልቀቅ የደስተኝነት ስሜት እንዲሰማን ይረዳናል። ስለዚህ እንቅስቃሴ ማድረግ ለመላ ሰውነታችን ጠቃሚ ነገር መሆኑን አውቀን መስራት መጀመር ይኖርብናል። ዘጠነኛ፣ ብዙ ስራዎችን በአንድ መስራት። ጥናቶች እንደሚያሳዩት በአንድ ጊዜ ሁለት ሶስት ስራዎችን የሚሰሩ ሰዎች አእምሯቸው እንዳይጎለብት ያደርጋል። በአንድ ጊዜ ሁለት ሶስት ስራ መስራት ውጤታማ እንድንሆን የሚያደርገን ይመስላል። ነገር ግን በተቃራኒው ነው። ለምሳሌ አንድ ትልቅ ስራን እየሰራችሁ በመሃል መልእክት ለመላላክ ስልካችሁን አውጥታችሁ ተመልሳችሁ ወደ ስራችሁ ስትገቡ የስራችሁ ውጤታማነት በእጅጉ ይቀንሳል። ለስራ የሰጣችሁት ትኩረትም በእጅጉ ይቀንሳል። መልእክቶቹን ለመላላክ ስትጥሩ ሀሳቦቻችሁ እንዲበተኑ ያደርጋል። ይህ ሁኔታ በጥናቶችም ተረጋግጧል። ሁለት ስራዎችን በአንዴ ለመስራት ከሚጥሩ ሰዎች ይልቅ አንድ ስራ ላይ ብቻ ትኩረት አድርገው የሚሰሩ ሰዎች ውጤታማነታቸው እጅጉን ጨምሯል። ይህ ሁኔታ ከውጤታማነት ጋር ብቻ አይደለም የሚያያዘው፣ አእምሯችን ጤናማ እንዲሆንም ይረዳል። አስረኛ፣ ጭንቅላትን ሸፍኖ መተኛት። እስከ ጭንቅላታችን ተሸፋፍነን ስንተኛ ሊመቸንና ሊሞቀን ይችላል። ተሸፋፍነን በምንተኛበት ወቅት ወደ ጭንቅላታችን የሚገባው የካርቦን ዳይኦክሳይድ መጠን ይጨምራል፣ እንዲሁም ኦክሲጅን ይቀንሳል። ይህ ሁኔታ አእምሯችንን በከፍተኛ ሁኔታ ይጎዳል። ስለዚህ ተሸፋፍነን ላለመተኛት መጣር ይኖርብናል። አእምሯችን ጤናማ ሲሆን የማስታወስ አቅማችን በዛው ልክ እየጨመረ ይሄዳል። በብዙ ሁኔታዎች ላይም ውጤታማነታችን ይጨምራል። እነዚህን 10 ልማዶች በራሳችሁ ላይ ካገኛችሁ ለመቀየር ሞክሩ። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉት፣ እንዲሁም share አድርጉ። ሀሳብ አስተያየቶቻችሁን አስቀምጡልኝ። በመጨረሻም subscribe ማድረግ እንዳትረሱ። ሰላም።